በእንጀራ እናቷ የምትሰቃየው ሉሊት፣ ከእንቅልፏ መነሳት ያቃታት ሉሊት፣ በዙሪያዋ ምን እየተፈጠረ እንደሆነ ማወቅ ያቃታት ሉሊት፣ ካሌብን እሱ ይወዳታል፣ ያፈቅራታል። እሷ ግን አሳልፋ ለጓደኛዋ ለመስጠት ያሰበችው ሉሊት። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ትረፍርፍ ይበል። እንኳን ደህና መጣችሁ። በእናታችሁ like እና share ማድረጋችሁን አትርሱ፣ ስወዳችሁ ማለት ነው። እና ሉሊት ዛሬ ምስኪን በጣም ታሳዝናለች። በነገራችን ላይ እንዲሁ በዙሪያዋ ምን እየተፈጠረ እንደሆነ፣ ምን እየተሰራ እንደሆነ፣ ምን እየተደረገ እንደሆነ ምንም መጠርጠር እንዲሁ ትንሽዬ እንኳን ነቂ ማለት ያቃታት ብትኖር ሉሊት ናት። እናቷ እማዬ ብላ የምትጠራት ወይዘሮ ሀሴት የእናቷ ገዳይ ናት። ግን ሀሴት በእንቅልፍ ልቧ እንኳን ራሱ በጣም እያቃዣት ነበረ። ሀሴትን መጠበቅ ትፈልጋለች። የሀሴትን እናት ደግሞ ወዳና ፈቅዳ ሳይሆን ሳትወድ በግዷ ወይም ሳታቅ ልትገላት አስባ ሳይሆን ብቻ ግን ያው ከእጇ ላይ እንደሞተችባት እና ያው በእሷ እጅ እንደሞተች ራሷን ማምናለች። ግን መግደል እንዳልፈለገች ነው የምትናገረው በህልሟ። እና እንግዲህ ያው ሀሴት ደግሞ እዛ ህልሟ ላይ ህልም ልም ትላላችሁ ቤተሰብ፣ በነገራችን ላይ ህልሟ ላይ ሀሴት ሰምታ ከሀሴት ጋር ስትጨቃጨቅ ከዛ ሀሴት በጩቤ ስትወጋት ምናምን ነው የሚያሳየው። እና ይህ እንግዲህ ያው የምታቅደው የምታስበው ነው ፈርታ ስለሆነ ማለት ነው። ሉሊት ደግሞ ያው ትምህርት ቤት ልትሄድ በጣም ረፍዶባት ልዕልት ነይ እንሂድ ምናምን ስትላት ለምንድን ነው የምታረፍጂው? ሁልጊዜ ታረፍጃለሽ ምናምን ትላታለች። ለማንኛውም ያው ሉሊት ስራ ስለሚበዛባት አርፍዳ ነበረ። አልማዝ ደግሞ ለምንድን ነው እስካሁን ድረስ ያረፍዳችሁት? እስካሁን አልሄዳችሁም እንዴ? ምን እየሰራች ነው ሉሊት? እስካሁን ምን እየሰራች ነው ምናምን ብላ ትቆጣለች ማለት ነው። ሉሊት ደግሞ ማታ ያልሰራሁት assignment ስለነበረኝ እሱን እየሰራው ነው ምናምን ትላለች። ካሁን በኋላ ማርፈድ የለባችሁም፣ ስለዚህ በጊዜ ወደ ትምህርት ቤት መሄድ አለባችሁ ብላ ትቆጣለች ማለት ነው ወይዘሮ አልማዝ። እንግዲህ እነሱም ትምህርት ቤት ይሄዳሉ። ከትምህርት ቤት ሲመለሱ ደግሞ እንግዲህ ሉሊት ልዕልትን ታናግራታለች ማለት ነው። እያለቀሰች ነበር። ልዕልት በጣም ነው የምታሳዝነው። በነገራችን ላይ እንግዲህ በሽተኛ ሆና አልጋ ላይ ከቆየች በጣም ቆይታ ላይ እያለቀሰች እንደውም ከፈጣሪዋ ጋር እባክህን ፈጣሪ ሆይ እስከ መች ድረስ ነው እንደዚህ የምኖረው? በቃ አንተ የወሰንከውን አድርግ ምናምን እያለቀሰች ነበር በፊትም ብቻዋን። ከዛ ልዕልት መጥታ ምን ሆነሽ ነው የምታለቅሸው ምናምን ስትላት በቃ እኔ አስጠላኝ እንደዚህ ብሎ መኖሩ እስከ መች ድረስ ነው ምናምን እያለ ለሉሊት ትነግራታለች ማለት ነው። ሉሊት ደግሞ አይዞሽ ፈጣሪ ያለው ነው የሚሆነው፣ እኛ እኮ እንቸኩላለን እንጂ እግዚአብሔር የፈቀደውንና የወሰነውን ነው የሚያደርገው ትላታለች። ከዛ ልዕልት ደግሞ በቃ እሱን ታየውና እስኪ ባለፈው የጀመርሽልኝን ታሪክ ንገሪኝ ትላታለች ማለት ነው። ሉሊት ደግሞ ስለዛ ታሪክ ትነግራታለች። ታሪኩ ምንድን ነው? ያው ስለ ካሌብ ነው። ከዛ ያው ንገሪያት ያለቻት በነገራችን ላይ ፍኖት ናት። ፍኖት ጓደኛዋ ያች ሁልጊዜ የምትሰድባት ምናምን ማለት ነው። እሷ ንገሪልኝ ብላት ነው ለሉሊት የላከቻት ማለት ነው። ካሌብ ደግሞ እሷን ነው የሚወዳት። በነገራችን ላይ ካሌብ የሚወደው ሉሊትን ነው፣ ፍኖትን ሳይሆን ሉሊትን ነው የሚወዳት። ሉሊት ደግሞ ካሌብን ስለምትወደው ሉሊትን ትልካታለች ማለት ነው። ሉሊት ደግሞ ሂዳ ስትነግረው ያው እሷን እንደማይፈልጋት ምናምን ነው እንግዲህ ለእሷ ስትነግራት የነበረው። ብቻ ብዙ ነገር አለው። ከዛ ውጭ ብሎ ሲያወሩ ምናምን እየዘፈነ ድምፁ በጣም ቆንጆ እንደሆነ ምናምን ከዛ እሷ ቁጭ ብላ እየሰማችው wow ድምፅ እንደዚህ እንደሚያምር አላቅም ነበረ እና ድምፅ በጣም ያምራል ስትለው በቃ ድምፄ ካማረሽ እንደውም ካሁን በኋላ እዘፍንልሻለሁ ችግር የለውም ይላታል። ከዛ እሺ እንደዛ ከሆነ ዘፈንልኝ ትለዋለች። እሱ በምርጫው ዘፈንላት፣ ቆንጆ ዘፈን ነው። ስለዚህ መልእክቱን በጣም የምወደው ዘፈን ስለሆነ መልእክቱን በደንብ አድርገሽ አዳምጪ ይላታል ማለት ነው ለሉሊት። ከዛ እሺ አዳምጠዋለሁ እኔ እንደውም ሙዚቃ ብዙም አይደለሁም ግን አዳምጠዋለሁ እሺ ምናምን ትለዋለች። ግን የሆነ ነገር ልንገር ትለዋለች። ምንድን ነው ሲላትኝ እንግዲህ ያው ፍኖት እንደላከችውና ፍኖትና እሱ እንደሚዋደዱ ያው እንግዲህ የሉሊት ሀሳብ ነው በነገራችን ላይ እሷ የመሰላትን ነው ያለችው። ያው ፍኖት እንደምትወደው ታውቃለች፣ ግን እሱም የሚወዳት መስሏት ነው። እና አንተም ትወዳታለህ የሆነ አዝማሚያችሁን ሳይሆን ሁለታችሁ የምትዋደዱ ይመስለኛል። ስለዚህ አንድ ላይ መሆን አለባችሁ ምናምን ትለዋለች ማለት ነው። እሱ ደግሞ ይቆጣታል። እንዴት እንደዚህ ትይኛለሽ? ጭራሽ አንቺው ለሰው ጥያቄ ሆነሽ ትሰድብኛለሽ፣ ጭራሽ አንቺ ሰው ያፈቅራል ወይም እሷም ትወድሃለች አንተም ትወዳታለህ ብለሽ ትይኛለሽ እያለ በጣም ተቆጣት ማለት ነው ሉሊትን። እሷ ደግሞ እናንተ እኮ ትዋደዳላችሁ፣ እናንተ አንድ ላይ መሆን አለባችሁ፣ ስለዚህ አንድ ላይ ሆኑ ትለዋለች ማለት ነው ካሌብ ማለት ነው። ካሌብ ደግሞ በጣም ይቆጣና ትቷት ይሄዳል ማለት ነው። ከዛ ፍኖትን መንገድ ላይ ታገኛታለች። ፍኖት ጠየቀቻት፣ ምን አለሽ? እርግጠኛ ነኝ እንደው ከሱ ልጠይቀው ብዬ ነው እንጂ እምቢ እንደማይለኝ እርግጠኛ ነኝ ምናምን ብላ በችኮላ ትናገራለች ማለት ነው። ከዛ እንደዛ ስትላት እንደዛ አይደለም እኔ ራሱ እንደዛ ነበር የሚመስለኝ፣ የሚወድሽና የሚያፈቅርሽ ነበር የሚመስለኝ፣ ነገር ግን እሱ አይወድሽም፣ እንደማይወድሽ እና ስላንቺ ምንም አይነት ስሜት እንደሌለው ነው እየነገረኝ ስትላት እንግዲህ ፍኖት ደግሞ በጣም አበደች ማለት ነው። እሷ ያሰበችው እንደሚወዳትና እንደሚያፈቅራት ነበረ። ነገር ግን ካሌብ በፍጹም አይወዳትም፣ አያፈቅራትም። በፍጹም ስለሷ በፍቅር ዙሪያ አስቦ እንደማያውቅ ነው ለሉሊት የነገራት። ሉሊት ደግሞ ወስዳ ይሄን ስትነግራት ፍኖት ማመን ያቃተች ጭራሽ አዙራ ሉሊት አንቺ ነሽ ቆንጆ ስለሆነ አንቺ ስለምትወጂው ስለምታፈቅሪው እንደዛ ነው እንጂ በፍጹም እሱ እምቢ አይለኝም፣ ስለዚህ አንቺ ነሽ ጥፋተኛ ብላ ጭራሽ ወደ እሷ ታዞረዋለች ማለት ነው። ሉሊት ግን የእውነት ከልቧ ነበረ ካሌብን የጠየቀችው። ነገር ግን ያው ፍኖት ነገረኛም ስለነበረች ለማንኛውም እሷ እንደዛ ትላታለች። ከዛ ይለያያሉ። እንደውም ራሴ ነግረዋለሁ እያለች ነበረ ፍኖት ማለት ነው። ብትነግሪውም በነገራችን ላይ ሞኝሽን ፈልጌ ዞር ብሎ አያይሽም። እሱ የሚወደውና የሚያፈቅረው ወይም ሁልጊዜ በልቡ ውስጥ እንድትኖር የሚፈልገው እንደውም እየዘፈነ እያለ ምንድን ነው ያለው? እኔ ከአንቺ ጋር መኖር ፈልጋለሁ ምናምን እያላት ነበረ። ተገናኝተው እያወሩ እያለ እኔና አንቺ ሁልጊዜ የምንገናኝበትና ሁልጊዜም አንድ ላይ የምንሆንበት ጊዜ ነው የሚናፍቀኝ እያላት ነበር። እና ለማንኛውም እንደዛ ብላት በቃ እኔ እነግረዋለሁ ምናምን ብላት ሄደች ማለት ነው። ምንቅርቅር ብላ ከዛ እቤት ትመጣለች ማለት ነው ሉሊት። ሉሊት እቤት ስትመጣ ደግሞ ሀሴትን ታገኛታለች። ሀሴትን ሳይሆን ወይዘሮ አልማዝን፣ አልማዝ አክስቷን ማለት ነው። አልማዝን ስታገኛት ቤተሰብ አልማዝ ያልኩት ተሳስቼ ነው። አልማዝን ሳይሆን ያው እማዬ የምትላትን ወይም ያሳደገቻትን አክስቷን ሀሴትን ነው። እንግዲህ ከቤት ስትመጣ ሀሴትን ታገኛታለች ማለት ነው። ከዛ ሀሴት ደግሞ በጣም ተጨንቃ ውጥርጥር ብላ ታገኛታለች ማለት ነው። እሷ ደግሞ ምን ሆነሽ ነው ምናምን ትላ no እንደዛ ሳይሆን ሁለቱ እህትና እህት ይገናኛሉ ማለት ነው። ሀሴት ከመምጣቷ ሉሊት ከመምጣቷ በፊት ሁለቱ አልማዝና ሀሴት ይገናኛሉ። እንግዲህ አልማዝና ሀሴት ሲገናኙ አልማዝ ናት እንግዲህ ከሀሴት ቤት እየመጣችው ማለት ነው። ከዛ ምን ነው ተጨንቀሻል? ጉድ ሲወጣብሽ እንደዚህ ተጭንቅንቅ ብለሻል። ምን አስጨነቀሽ? ጥፋተኛ መሆንሽን እኮ አውቀሻል። በቃ እኔ የማላቅ መስሎሽ ነው እንደዛ የሆንሽው ምናምን ትላታለች ማለት ነው። እኔ ጥፋተኛ መሆኔን አውቃለሁ፣ ችግር የለውም። ግን እኔ ጥፋተኛ ሆኜ የኔን ጥፋት አውቃ ሉሊት የኔን ጥፋት አውቃ ከእናንተ መዳን አለባት፣ ቢያንስ ሉሊትን ማዳን አለብኝ ትላታለች ማለት ነው ለአልማዝ። በፍጹም ልታድኛት አትችይም ምናምን እያለች ብቻ ያው ተጯጯሁ። ከዛ በኋላ አልማዝም ትሄዳለች፣ ሉሊት ከቤት ትመጣለች። ሉሊት ከቤት ስትመጣ ደግሞ ምን ይፈጠራል መሰላችሁ ቤተሰቦች? ያው እንግዲህ ሀሴት በጣም ጭንቅንቅ ብሏት ታገኛታለች ማለት ነው። ከዛ እኔ እንደዚህ ሆነሽ አይቼሽ አላቅም እና ምን ሆነሽ ነው የተጨነቅሽው? በዚህ ደረጃስ ምን የሚያስጨንቅ ነገር ተገኝቶ ነው? ለምን ተጨነቅሽ? ትላታለች ማለት ነው ሉሊት ለሀሴት ማለት ነው። ሀሴት ደግሞ በጣም ብዙ ነገር የምናወራው ነገር አለ፣ ስለዚህ ማውራት አለብን። አንቺ ለራስሽ መጠንቀቅ አለብሽ፣ ተጠንቀቂ። በነገራችን ላይ ብዙ ጊዜ ተጠንቀቂ ትላታለች፣ ውድና የተከበራችሁ ቤተሰቦች ማለት ነው። ከዛ መጠንቀቅ አለብሽ ተጠንቀቂ ስትላት እኔ እኮ ግራ ገባኝ፣ ተጠንቀቂ ትሉኛላችሁ፣ ፍኖትም ራሱ ከዚህ በፊት እንደዛ ትለኛለች እና ለምንድን ነው ተጠንቀቂ የምትሉኝ ምናምን ስትላት፣ እንዴ ፍኖትም ትልሻለች እንደ ምናምን ስትላት፣ አዎ እንደውም የሆነ ደብዳቤ ተልኮ ከዛ እማዬ ከኔ ወስዳ አስቀምጠዋለች ምናምን ብላ ለሀሴት ትነግራታለች ማለት ነው ሉሊት። ሉሊት ደግሞ ምን አይነት ደብዳቤ ነው ምናምን ስትላት እኔ የማውቀው ነገር የለም ለእኔ ነው የተላከው ተብሏል፣ ግን እማዬ አስቀምጠዋለች ምናምን ትላለች ማለት ነው። እና ፍኖትም ሁልጊዜ እንደዚህ ትለኛለች፣ ምንድን ነው ችግሩ? ምን ተፈጥሮ ነው? እኔ የማውቀው ነገር የለም፣ ከማን እንደምጠነቀቅም እኔ ግራ ገብቶኛል እና ከማን ነው የምጠነቀቀው? የተፈጠረው ነገር ምንድን ነው? እያለቻት እያለ እንግዲህ ያው ደብዳቤው ያለበትን ቦታ ስለነገረቻት ወይዘሮ ሀሴትን በንዴትና በቁጭት።
ወደዛ ወደ ደብዳቤው ቦታ ትሄዳለች ማለት ነው። ደብዳቤው ካለበት ቦታ ሄዳ ስትፈልግ ደብዳቤውን አግኝተዋለች ማለት ነው። ውድና የተከበራችሁ ቤተሰቦችን እንግዲህ ድራማው ይቀጥላል። እዚህ ላይ ነው ያቆመው። ውድና የተከበራችሁ ቤተሰቦች እናንተስ ምን ትላላችሁ? የእውነት ሀሴት እስካሁን ድረስ ይህን ነገር ደብቃ መቆየት ነበረባት ወይስ አልነበረባትም? ለሉሊት መናገር ነበረባት። አሁን ደግሞ እሷ በጣም ተጨንቃለች። ምክንያቱም ለሉሊት ብትነግራት ሉሊት እንደምትቀየማት እና ወይም እንደምትገላት ነው እያሰበች ያለችው። በጎን በኩል ደግሞ ወይዘሮ አልማዝ እየጨቀጨቀቻትና እየለፈለፈችባት ወይም እያስጨነቀቻት ነው። እሷ ደግሞ ሉሊትን ማዳን ትፈልጋለች። ሉሊትን መጠበቅ ትፈልጋለች። ወይዘሮ አልማዝ ከልጇ ጋር ሆና እሷን መግደል ነው የሚፈልጉት። በጣም በሚያሳዝን ሁኔታ ሉሊትን መግደል ይፈልጋሉ። ስለዚህ ወይዘሮ ሀሴት ደግሞ ሉሊትን ማዳን ትፈልጋለች እና በጣም ግራ ግብት ብሏታል። አሁን ሀሴት ማለት ነው። ሀሴት በጣም ግራ ተጋብታለች። የምታደርገው ግራ ግብት ብሏታል። እንግዲህ ይሄ ደብዳቤ ምን እንደያዘ ወይም ውስጡ ምን እንዳለው በሚቀጥለው እርግጠኛ ነኝ ይወጣል ብዬ አስባለሁ። ነገር ግን ምናልባት አሁን ካደረገችው ወይም በስህተት ነው የገደልኳት ምናምን እያለች የነበረውን ምናልባት እሷ ላትሆን ትችላለች የገደለችው። እኔ የኔ ሀሳብ ነው። ምናልባት እሷ ላትሆን ትችላለች የገደለችው። ለማንኛውም ክፍል የሚቀጥለው ክፍል እንግዲህ የምናየው ይሆናል። ነገር ግን ወይዘሮ አልማዝ እንደተጨነቀች ነው። ተጨንቃ ደግሞ ሉሊትን እንዳስጨነቀቻት ነው የሚያሳየው እዚህ ክፍል ላይ ማለት ነው። እና ያው ግን እውነታው ይወጣል ብዬ አስባለሁ። ምክንያቱም ወይዘሮ ሀሴት ሉሊትን ለመጠበቅ እና ሉሊት መጥፎ ነገር እንዳያገኛት እነዚህ ሁለቱ ለመግደል የሚያሴሩባት እንዳይገሏት እሷን ለመጠባበቅ ፈጣሪ ሆይ አግዘኝ፣ ቢያንስ እሷን ለማዳን ፈጣሪ ሆይ እንድታግዘኝ ሁልጊዜ ጸሎት አደርጋለሁ እያለ ቤተክርስቲያን ሁልጊዜ እየሄደች ጸሎት ታደርጋለች ማለት ነው። ግን እርግጠኛ ነኝ እውነታው ይወጣል ብዬ አስባለሁ። በዚህ ደብዳቤ ላይ የሆነ ነገር ይፈጠራል ብዬ አስባለሁ። እና ውድና የተከበራችሁ ቤተሰቦች የዛሬው ይሄን ይመስላል። እስኪ ቪዲዮውን like፣ share፣ subscribe አድርጉት ስወዳችሁ።